السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላ ሰላም እዝነት አይለያችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። መጀመሪያ ግን አላህ ሱብሃነሁ ወተዓላ በሀገራችን ለሚሰቃዩ ወገኖቻችን፣ እናቶቻችን አላህ ፍትሁን ከአላህ ይስጣቸው እያልኩኝ፣ እንዲሁም በእስር ቤት ላሉ ወገኖቻችን አላህ ከእስር ነጃ ያውጣቸው እያልኩ ዛሬም መጣሁላችሁ ማለት ነው። እንግዲህ ዛሬም የመጣሁት ለመጨረሻ ጊዜ commentator ኦች መልስ ልሰጣችሁ መጥቻለሁኝ። እሱ ምንድነው፣ ትናንትና በሰራሁት ቪዲዮ አብዛኞቻችሁ ለሀያት ወግናችሁ ስትናገሩ ነበረ። ግማሾቻችሁ ለምን ታለቅሻለሽ፣ ግማሾቻችሁ ለምን በውስጥ አትፈችም ምናምን እያላችሁኝ ነበረ። ግማሾቻችሁ ደግሞ እሷ ትንሽ የታየላ ስለሆነ ቀንተሽ ነው ላላችሁኝ፣ በሁላችሁም መልሳችሁ ሰጣችኋለሁኝ። መጀመሪያ ከና እዚህ ቪዲዮ ይሄን ቪዲዮ ከመስራቴ በፊት አላመንኩም። እንትኑ ሲላክልኝ አላመንኩም። ኢሜሉ ሲላክልኝ በጣም ላምን አልቻልኩም። ምክንያቱም ሀያት ማለት ወይም ዶዝ ማለት ለእኔ በጣም መወዳት ከእህቴ ማለት ናት። ምንም ቢሆን ከኦንላይን የተገናኘን ጓደኛ ብንሆንም እንደ እህቶች ነን። ከእሷ የምደብቀው ነገር የለም፣ ከኔ የምደብቀው እንደዛ ስለማረጋት እህቴ ስለሆነች ከእሷ አልጠበቅኩትም። እና ዛሬ ደግሞ እሷ የመለሰችው ምላሽ አለ። ያንን ተመልሼ እመጣበታለሁ። እና ለምን አለቀሽ ላላችሁኝ፣ ያለቀስኩት እኔ strike ቢላክብኝ በዩቱብ አይደለም እዚህ የደረስኩት፣ ምንም አይመስለኝም። ከዚህ በፊትም የተላከብኝ አልነበር እንዳላለቀስኩም እኔ ከዚህ በፊትም እንደውም እንኳን አሁን ብዙ ነገር እያወቅኩ ገና የአዲስ እንደሆንኩኝ ሲላክብኝ አላለቀስኩም። ለምን ተላከብኝ ብዬና ለእኔ አዲስ አይደለም strike ማለት ነው። እና ደግሞ ዩቱብ ቢዘጋ ዩቱብ ይከፈታል። በዩቱብ አይደለም እንጀራዬ ወይም ደግሞ እኔ በዩቱብ ያገኘሁትን ገንዘብ በደንብ ታውቃለች እሷ ማለት ነው። እና ያን ያህል አገኘሁኝ የሚባል ነገር አይደለም። እድሜ ለመዳም ኩሽና። እና ያለቀስኩት በጣም ከምትወዱት ጓደኛችሁ፣ በጣም ከማጠቡት ጓደኛችሁ ወይም እህት ብላችሁ ከያዛችሁት ሲላክባችሁ ይሄ ነገር ሲመጣባችሁ አታምኑም። ማመን አልቻልኩም። ለዛ ነው ያለቀስኩት። ከዛን እሷን ስጠይቃት እኔ የማውቀው ነገር የለም፣ እኔ አላኩም። እንግዲህ እሷም ቪዲዮ ሰርታ እኔ አላኩም እያለች የመሀላ የማለችን ሁሉ ኢሜሉን ላኩላት። ኢሜሉ የራሷ ነው። ለእናንተ ደግሞ ኢሜሉን ካላክሽልኝ አናምንሽም ላላችሁኝ ደግሞ የተላከብሽን ሀያት ቲዩብ የሚለው ዩቱቧ ብስ መግቢያዋ ላይ ያለው የዩቱብ ብቻ ነው ስሙ እንጂ ኢሜሏማ አድሴንሷ በእሷ ስም አይደለም። ወላሂ የእሷ ስም አይደለም፣ ጭራሽ የእሷ ስም የለበትም። ከዩቱብ ስም ውጭ ኢሜል የተከፈተው አድሴንስ የተሞላው በእሷ ስም አይደለም። ያንን ባመጣላችሁ አዎ ይሄ ሀያት አይልም ብላችሁ ስለምትከራከሩኝ ማምጣት አስፈላጊ አይደለም። ምክንያቱም ያ የእሷ ስም አይደለም፣ ሲጀመር የእሷ አይደለም። ኢሜሉም ሁሉም በእሷ ስም አይደለም። ኢሜል ደግሞ የከፈተላት ሌላ ሰው ነው። በደንብ እኔ ኢሜሏን ስለማቀው በቃ አስባችሁታል። ኢሜል እኮ እኔም ጋር አለ። የእሷ ኢሜል እኔም ጋር እኮ ነበረ። አሁን ቅርብ ጊዜ ነው ከኢሜሉ ጋር out ብዬ የወጣሁት። ሀያት ማለት ኢሜሏንም የሰጠች ሰው ናት። እና እንዴት ለእኔ strike ትልካለች? በእርግጥ እሷ እንግሊዝኛ አታውቅም አትልክም ብዬ አምናለሁኝ። ነገር ግን ኢሜሏን የሚጠቀመው ሰው ልኮት ይሆናል፣ ልኮብኝ ይሆናል። ስለዚህ ንገሪው ሰውየውንና ያንሳው፣ ኢሜልሽ ይሄ ነው የተላከው ይሄ ነው ብዬ ልኬላት አሳይቻታለሁና አምናለች፣ መላኩንም አምናለች። ግን እሷ እኔ በእጄ ይሄን ነገር አላኩትም ነው ያለችው። አዎ አትልክም አምንላታለሁኝ። ይሄንንም እኔም አትልክም ብዬ አምናለሁኝ። ነገር ግን ኢሜሏ ውስጥ ያለው ሰው ልኮብኛል። ያን ሰው ደግሞ እሷ ለምን አታስነሳልኝም? በውስጥ ተነጋግረናል። ግን አላቅልሽም፣ የራስሽ ጉዳይ ገደል ግቢ። እሷም አልተግባባንም። ዩቱብ ልኮብሽ ይሆናል አላችሁኝ። አብዛኞቻችሁ ዩቱብ ራሱ ይልካል አላችሁ። ዩቱብ ራሱ እኮ ያለአንድ ነገር ያለአንድ ምክንያት ወይም ደግሞ እሷ የሆነ ቅሬታ ካላመለከቱበት ዝም ብሎ አንስቶ እኮ ዝግት አያደርግም። ስለዚህ ያ ሰው ደግሞ የተላከው በዛ በእሷ ቪዲዮ ነው። በሌላ ሰው ቪዲዮ የሌሎችን ቪዲዮ ጭኜ ቢሆን ከእሷ ቻናል ወስጄ የሌሎችን እሷ የምትለቀውን የሌሎችን ቪዲዮ ከሌላ ወስጄ ብጭን ኑሮ አዎ ይሄ ከእሷ ቻናል ላውርደው እንጂ የሰዎች ቪዲዮ ነው ብዬ ወይም ደግሞ እሷ አትልክብኝም ወይም በእሷ ኢሜል አይላክብኝም ብዬ አምናለሁ። ነገር ግን በራሷ ኢሜል የራሷን ቪዲዮ ደግሞ የሚገርማችሁ እኮ እሷ ራሷ ናት ይሄ ቪዲዮ አውርጁና ልቀቂው ያለችኝ ራሷው ናት። ያው እኔ ደግሞ እንደ እህቴ ስለሆነ የማየው የእሷን ቪዲዮ አምስቼ ቀጥ አድርጌ edit ብቻ አድርጌ የኔም ፎቶ ብቻ ተጠቅሜ ድምጿንና የተወሰነ ግማሽ እንትኑን የእሷን አድርጌ ነው የለቀቅኩት። በዛ ቪዲዮ ነው የመጣው። ስለዚህ እንዴት እኔ ታዲያ ምን ልበል?
እኔ prank ማናችሁንም ላረግ አልፈልግም። በኢሜይሏ ተልኮልኛል ማለት ተልኮብኛል strike፣ ግን ያ ሰው ለምን አያነሳውም ያንሳልኝ ብዬ በውስጥ እንደዛ ሚዲያ ላይ ወጥቼ መናገርም አልፈልግም፣ ምንም ማድረግ አልፈልግም። ስለዚህ አንቺ ኢሜልሽ ያለው ሰው ስላለ እኔም ስለማቅ ማን ማን ጋር እንዳለ ኢሜሏ ስለማቅ፣ ምክንያቱም እኔም በኢሜሏ ገብቼ ስለነበር አሁን ቅርብ ጊዜ ነው log out ብዬ ወጣሁት። የሆነ የሚስተካከል ስለነበረ አብረን ገብተን እየተነጋገር ገብቼ ነበር እና አሁን ነው በቅርብ ጊዜ ነው log out ብዬ ወጣሁት እና ኢሜሏ በደንብ ነው ያውቀዋለሁኝ። ስለዚህ ያንን ሰው ታስነሳልኝ ነበር ያልኩት። እሷ አላኩም ከማለቷ እሺ ኢሜሉን እያየች እውነታውን እያወቀች እሷ ብቻ ተጭኔ ወይም እኔ ሪፖርት አድርጌ ወይም እኔ በእጄ ጽፌ አላኩም ነው ያለችኝ። ያንን በእንግሊዝኛ ስለማታውቅ ላታረግብኝ ትችላለች። ነገር ግን ያ ሰው ያለው ኢሜሏን የያዘው ሰው ልኮብኛል። እኔ እኮ እሷ ታስነሳልኝ ነው ያልኩት። አሁንም ቢሆን በውስጥ ፍቺ ችግራችሁን፣ በእሷ ቀንተሽባት ነው። እኔ ወላሂ ፍጹም ወላሂ ለአዚም በሀያት የምቀና ሰው አይደለሁም። እኔ ሀያት እኔ ባንተን ባልልም ሀያት ብታድግ ደስ የሚለኝ ነኝ። ምክንያቱም በጣም መወዳት ጓደኛዬ ናት። እንዴት ነው የምናወራው? ሲከፋኝ ራሱ ሲከፋኝ እሷ ጋር አውርቼ የምጽናና ሰው ነኝ። ስለዚህ እኔ እንዴት አድርጌ ነው በእሷ የምቀናው? በእሷ በማግኘት እንዴት ነው የምቀናው? ሁላችሁም እሷ አትልክም ብላችኋል። ኢሜሏ የእሷ ነው። ጣይ ምን ላድርግ እኔ? በእኔ እኮ እናንተ አትፍረዱ። እሷ ላትልክም አትልክም፣ እሺ ልመናችሁ። እኔም ደግሞ ልመን እሷ አትልክም ብዬ ግን በራሷ ኢሜል ነው የመጣው። ያን በራሷ ኢሜል የመጣውን ሰው ደግሞ ወይ እሷ ባትልክ ሌላ ሰው ልኮብኛል። ያን ሰው ደግሞ አናግረሽ ያንሳልኝ ብያታለሁኝ። እኔ የማውቀው ነገር የለም፣ ገደል መግባት ትችላለሽ፣ ገደል ግቢ አለችኝ። ስለዚህ እኔ አሁንም ቢሆን ዶዝ ወይም ሀያት እኔ ባንቺ ኢሜል እንደተላከብኝ በእርግጥ በደንብ አድርገሽ አይተሸዋል። በውስጥ የምታወሪኝ ሌላ ነገር ነው፣ ስድብ ነው የሚቀናሽ። ቶሎ ብሎ ቶሎ ብሎ በቃ አንቺ እኔን ስለማታምኚ ጓደኝነትን ለማጣት ፈልገሽ ነው። እንደዛ አትበይ። የላኩልሽን ሰውየውን አነጋግርልኝና ያንሳው። እኔ አሁንም ቢሆን እኔ ካነሳው አነሳው፣ ካላነሳው ግን እውነታው ይሄ ነው። እኔ ቢዘጋው ሚዝጋው ግን እኔ ምን አጥፍቻለሁኝ? ማለቴ እኔ ለይቶ ብቻ ያንቺን ቪዲዮ እኔ ብቻ አይደለሁኝ የምጭነው፣ ብዙዎች ይጭናሉ። ግን ወይም እኔና ያንቺን ያለንን relationship ያውቃል ልጁና ወይም እኔ ጋር እኔና አንቺን ለማጣላት ፈልጎ ከሆነ ያ ኢሜሉ ያለው ሰው ወይም ያላት ሰው እኔና አንቺ ያለንን ሁሉን ነገር ስለሚያውቅ፣ አንቺ ከኔ ምንም መደበቅ ስለማትችይ ሁሉን ነገር ስለሚያውቅ እኔና አንቺን ለማጣላት አስቦ ከሆነ ይንገረኝ ወይም ደግሞ ንገሪኝ። እኔ ዩቱቡን እተወዋለሁኝ። ማለቴ ከአንቺ መጣላት አልፈልግም። ተረዳሽኝ አይደለ? እኔ ከአንቺ መጣላት አልፈልግም። አንቺም ደግሞ በውስጥ ሳናግርሽ ገደል ግቢ፣ የራስሽ ጉዳይ፣ አላቅልሽም ምናምን ምናምን፣ እኔ ያላኩብሽም ከማለት ልቅ ኢሜሉን በኢሜልሽ የገባውን ሰው ታውቂዋለሽ እና ያን ሰው አንሳ በይው። ካላነሳ ደግሞ እኔ አውቃለሁ፣ በቃ ምን እንደፈለገ ከእኔ ይገባኛል ማለት ነው። ማለት ከኔ ምን እንደፈለገ በደንብ አውቀዋለሁኝ። ይሄን ብቻ ነው የፈለግኩት። አሁን ቅድም ራሱ record አድርጌላታለሁኝ። Record ሳላግላት እኔ ያላኩልሽም የራስሽ ጉዳይ block አላረኳትም። Block አርጋኛለች አለች። Block አላረኳትም። ማንም አልተግባባንም። እሷ የምትለውን ያላኩም እኔ ተልኮብኛል ስለሆነ እየተባባን የነበረው ስላልተሰማማን ዘግቼ ወጣሁኝ እንጂ አልቦለኳትም፣ Block አላረኳትም። ያንን ቪዲዮ ከሰራችሁ ወዲህ ጽፌላታለሁ ወይም ደግሞ አናግሬያታለሁኝ፣ record አድርጌላታለሁኝ። አሁንም ቢሆን እኔ አላኩም ነው። እኔ አንቺ ባትልኪውም እንኳን የላከው ሰው አለ። ያን ሰው ደግሞ ምንም ይሁን ምን እኔና አንቺን ሊያጣላ ወይም ደግሞ ሆን ብሎ ያደረገው ነገር ከሆነ ይሄን ብቻ እውነቱን ልወቅ ማለት ሆን ብሎ አንቺና ያለን በጣም ቅርርቤታ ያውቀዋል። እኔና አንቺ በጣም መቀራረባችንን ያውቃል ያ ሰው ማለት ነው። በጣም ከኔ ምንም እንደማትደብቂ፣ ሁሉም ነገር ምንም ነገር ቢፈጠር እንደማትደብቂ ከኔ ያውቃል። ስለዚህ እኔና አንቺ ያለው አማራጭ በዚህ ምክንያት እኔና አንቺ መለያየት ከሆነ ዩቲዩብ ይዘጋል እንጂ ከአንቺ ጋር አልጣላም። እኔም ወጥቼ አልቅሼ የወጣሁት ለምን ተላከብኝ ብዬ ያለቀስኩት በጣም ስለምወድሽ ነው እንጂ በሌሎቹ ምንም አይነት ቪዲዮ አልሰራም። እና በውስጥ እኔ ያላኩብሽም ገደል ግቢ ያልሽ ኢሜሉን እያሳየሁሽ ማለት ነው።
ቢያንስ ኢሜልሽን እንኳ አይተሽ ልትረጅኝ ይገባ ነበር። ቪዲዮ ከመስራትሽ በፊት ወይም ደግሞ እኔ ቪዲዮ ከመስራቴ በፊት አይተሽ ለሰውየው ተናግረሽ ልታስነሽልኝ ትችይ ነበረ። ነገር ግን እኔ ከአሁን በኋላ በዛ አይነት ቪዲዮ አልሰራም። ካስነሳሽልኝ okay፣ ልጁ ካነሳልኝ okay። ግን አይ እኔ አላስነሳም፣ 3 ወሩን ጨርሶ ይነሳል። 3 ወር ነው ቢቆይ፣ ከ3 ወር በኋላ ምንም ችግር የለውም። ምክንያቱም ከዚህ በፊት አንድ አለ፣ ከዚህ በኋላ አንድ እድል ይኖረኛል፣ ችግር የለውም። ከተስተካከለ ተስተካከለ፣ ካነሳው አነሳው፣ ካላነሳው ችግር የለብኝም። ስለዚህ እኔ ከአንቺ ጋር መጠላት ስለማልፈልግ እኔ ብዙ ነገር አልልሽም። ሰርበሽኛል ሁሉ በውስጥ ብዙ ስድቦችን ሰርበሽኛል። እኔ ወላሂ ለአንቺ ስድብ አልመልስም። ምክንያቱም በጣም ወድሽ እህቴ ስለሆንሽ አልሰድብሽም፣ መጥፎ ቃል አልናገርሽም። በተቻለኝ አቅም በጥሩ ነገር ለመመለስ እሞክራለሁኝ። ግን አሁንም የምነግርሽ ነገር ልጁን ለምኚውና strike ኡን ያንሳው። በቃ ባንቹ ኢሜል እስከሆነ ድረስ ለምኝና ያንሳው። ነገር ግን አያነሳም ካለ ሆን ብሎ አንቺና እኔ ሊያጣላ እየሞከረ ስለሆነ እውነታውን ካወቅኩኝ ሆን ብሎ እኔና አንቺን ለማቀያየም ፈልጎ ከሆነ አይሳካልም፣ አይሳካም። አልጣላም ከአንቺ ጋር። ምክንያቱም እኔ ከአንቺ ጋር መጥፎ ቃል አልነጋገርም፣ ብዙ ነገር አልልም። ትናንትና በማልቀስ የራሱ ተጸጽቻለሁ። ለምን እንዳለቀስኩ አላውቅም። ምክንያቱም እኔ ስለምወዳት ለምን በሷ ተላከብኝ በሚለው መጥቼ ነው። እና ውዶችዬ ይሄን ነው ቪዲዮ፣ ሌላ ነገር የለውም። እናንተ ብትሆኑ፣ በእኔ ቦታ ብትሆኑ፣ አንድ ጥያቄ ልጠይቃችሁ። በእኔ ቦታ ብትሆኑ በእሷ ኢሜል strike ተልኮብሻል ብላችሁ ስትመጡ ሲመጣባችሁ ማንን ነው የምታማርሩት? ወይም ማንን ነው ተላከብኝ ብላችሁ የምትሉት? እሷን ነው ወይስ ኢሜሏ ውስጥ ያለውን ሰውዬ ነው የምትጠይቁት? እኔ እሷን ነው የምጠይቀው፣ በእሷ ኢሜል ስለሆነ የተላከልኝ። ማንን ነው መውቀስ ያለብኝ? እሷን አይደል መውቀስ ያለብኝ? ስለዚህ እንድታነሳልኝ እንድታስነሳልኝ ብቻ ነው የጠየቅኩት። አሁንም ቢሆን ታስነሳች አስነሳች፣ ካላስነሳች ችግር የለውም። ማለቴ እውነታውን አውቃለሁኝ። ከሰውየው እውነታው ምን እንደፈለገ ከኔ ይገባኛል ማለት ነው። ይሄን strike ካላነሳው ሰውየው ከኔ የፈለገው ነገር አለ። ምክንያቱም ወይም ደግሞ እኔና እሷ ሊለያይ ሞክሮ ሊሆን ይችላል፣ ፈልጎ ሊሆን ይችላል። በደንብ ስለ ጠንቅቆ ያውቃል። እና የእሷን ግንኙነት በደንብ ስለሚያውቅ ማለት ነው። በቃ እኔ የምላችሁ ይሄን ብቻ ነው። ሌላ የምላችሁ ነገር የለም። እና ሁላችሁም ይሄን ቪዲዮ እስከ መጨረሻ አይታችሁ እናንተ comment ላይ ሀሳባችሁን አስቀምጡልኝ። በእኔ ቦታ ብትሆኑ ምንድን ነው የምታደርጉት? ያን ሰው እሷን ነው የምትወቅሱት ወይስ ማንን ልወቅስ እችላለሁ? ሰላም አለይኩም ወራህመቱላሂ ወበረካቱ።